እግዚአብሔር አርምሞ ጽርዓት በሌለበት በልሳነ መላእክት የምትኖር በምስጋና በክብር አንተ ነህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይሰጠዎ ወይሰምዖ ጸሎቶ ለኩሉ ለዘሰአሎ፣ ለለመነው ሁሉ ጸሎቱ ይሰማለታል ይመልስለታልም። ዘመነ ክረምት ሁለተኛ ሰንበት ከሐምሌ 3 እስከ ሐምሌ 9 ድረስ ባሉት ዕለታት ዕለተ ሰንበት ሲውል በቤተ ክርስቲያን የሚዘመር መዝሙር፣ የሚሰበክ ምስባክ፣ የሚቀደስ ቅዳሴና የሚነበብ ቅዱስ ወንጌል። መዝሙር ይሰጠዎ ምስባክ አርውዮ ለትለሚሃ። የዕለቱ ምንባባት አንደኛ ዲያቆን ወይም ሰራይ ዲያቆን ዕብራውያን ምዕራፍ 6 ቁጥር 7 እስከ ፍጻሜ። ሁለተኛ ዲያቆን ወይም ንፍቀ ዲያቆን አንደኛ ጴጥሮስ ምዕራፍ 3 ቁጥር 8 እስከ 15። የሐዋርያት ሥራ ንፍቀ ካህን ምዕራፍ 14 ቁጥር 8 እስከ 19። ምስባክ አርውዮ ለትለሚሃ ወአስምሮ ለማእረራ ወበነጠብጣብከ ትበቁል ተፈሲሃ። አርውዮ ሂደት ጭረት አጥመቀ ለትለሚሃ መቁጠር አንብር። አጥመቀ አርውዮ ለትለሚሃ ወአስምሮ ደረት ይዘት ወያስተዴሉ ወያስተዴሉ ወአስምሮ ለማእረራ። ወበነጠብጣብከ ሂደት ትበቁል በሰላሳ ተፈሲሃ ድርስ። ወበነጠብጣብከ ትበቁል ተፈሲሃ። አርውዮ አጥመቀ ለትለሚሃ ለትለሚሃ ሂደት ይዘት አንብር። ወአስምሮ በሰላሳ ወአስምሮ አላይ ይዘት ወአስምሮ ለማእረራ። ወበነጠብጣብከ ገብርኤል አብሰራ ገብርኤል አብሰራ ወበነጠብጣብከ ትበቁል ተፈሲሃ። ወበነጠብጣብከ ሂደት በከርሰ አዳም በሰላሳ ርክርክ ነፍስ በከርሰ በሰላሳ ነፍስ ወበነጠብጣብከ ትበቁል ፈጠረ ትበቁል ፈጠረ ትበቁል ተፈሲሃ። ወበነጠብጣብከ ሂደት ይዘት ጭረት አጥመቀ ወበነጠብጣብከ አጥመቀ ትበቁል ድንግል ትበቁል ተፈሲሃ። አርውዮ ለሚሃ ወአስምሮ ለማእረራ። ወበነጠብጣብከ ትበቁል ተፈሲሃ። በዕለቱ በቅዳሴ መካከል የሚነበብ ቅዱስ ወንጌል የማቴዎስ ወንጌል ምዕራፍ 13 ቁጥር 1 እስከ 31። የዕለቱ ቅዳሴ ቅዳሴ እግዚእ ወይም የጌታ ቅዳሴ። ቅዳሴ እግዚእ በግዕዝ ዜማ። ይበል ካህን። ነአኵተከ አምላክ ቅዱስ ፈጻሜ ነፍስነ ወሃቤ ሕይወትነ ዘኢይማስን መዝገብ። አቡሁ ለዋሕድ ወልድከ መድኃኒነ ዘይዜኑ ዘዚአከ ፈቃደ እስመ ፈቀድከ ከመ ንድኃን ብከ። የቅዳሴ እግዚእ ሰራዊት በግዕዝ ዜማ። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ ዓለም። ወንብጻሕ ቅድመ ገጹ ለመድኃኔ ዓለም በአሚነ ዚአሁ ለክርስቶስ ንገኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ልዑል አምላካችን እግዚአብሔር በምሕረቱና በቸርነቱ ጠብቆ እዚህ ዕለትና እዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ክቡራን ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት እንዲሁም ማህበረ ምዕመናን ወምዕመናት ይህንን ቅዱስ እግዚአብሔር ሚዲያን ውስጥም በውጭም ሆናችሁ የምትከታተሉ ሁላችሁም እግዚአብሔር ሰላም ከሁላችሁ ጋር ይሁን። የዛሬው የትምህርታችን መነሻ ዘሪውና መሬቶቹ የሚል ርዕስ ሰጥተነዋል። እንግዲህ በዚህ መነጋገር ያስፈለገበት እንደሚታወቀው አሁን ከአራቱ ወቅቶች አንደኛው የሆነውን ዘመነ ክረምትን ጀምረናል። እንግዲህ ኢትዮጵያ ሀገራችን እንደ ቤተ ክርስቲያናችን አስተምህሮ አራት ወቅቶች አሏት። በአራቱ ባህርያተ ሥጋ ልክ ማለት ነው። እንግዲህ አራቱ ባህርያተ ሥጋ የሰው ልጅ በጥንተ ተፈጥሮ የተፈጠረባቸው ናቸው። የሰው ልጅ ከአራቱ ባህርያተ ሥጋ ተፈጥሯል። ሶስቱ ባህርያተ ነፍስ፣ ሰባት ባህርያት አሉት። እንግዲህ እነዚህ አራቱ ባህርያተ ሥጋ ያው እሳት፣ ነፋስ፣ ውሃ፣ መሬት ናቸው። እንግዲህ ከአራቱ ባህርያተ ሥጋ የተፈጠረ እነዚሁ አራቱ ባህርያት ምግብ ሆነውት ይኖራሉ። ሰው ያለ ውሃ መኖር አይችልም። ያለ እሳትም መኖር አይችልም። ያለ ነፋስም መኖር አይችልም። ያለ መሬትም መኖር አይችልም። እንግዲህ በነፋሱ ያው ነፋስ ለቁመተ ሥጋ የምንወስደው የምንስበው ነው። እስመ ነፋስ ዘንስሕቦ ለቁመተ ሥጋ ነው ይላል የአዲስ ኪዳን መግቢያ። ነፋስ ለቁመተ ሥጋ ወደ ውስጥ የምናስገባው ነው፣ ከውስጥም የምናወጣው ነው። ስለዚህ በእሳቱ እናበስልበታለን። እንደዚሁ በዚሁ መሰረት እንግዲህ እነዚህ ነው አራቱ ባህርያተ ሥጋ። ከአራቱ ባህርያተ ሥጋ የተፈጠረ የሰው ልጅ አራቱ ባህርያተ ሥጋ እየተፈራረቁለት ይኖራል። እና ያው ከዚህ ከሰኔ 26 ጀምሮ እስከ መስከረም 25 ድረስ ወርሃ ማይ ነው የሚባለው፣ የውሃ ወቅት ነው የሚባለው። ከዚህ ከመስከረም 26 ደግሞ እስከ ታኅሳስ 25 ድረስ ወርሃ ነፋስ ነው የሚባለው። ከዚያ ከታኅሳስ ጀምሮ እስከ መጋቢት 25 ደግሞ ወርሃ እሳት ይባላል። ከዚያ ጀምሮ ያለው ወቅት ደግሞ ወርሃ መሬት በመባል ነው የሚታወቀው። አሁን እንግዲህ ወርሃ ማይ ነው ያለንበት ወቅት። የወቅት ምግብናው የውሃ ነው ማለት ነው። በመሬት ላይ ጸንቶ የሚታየው እንደ ኢትዮጵያችን ማለት ነው። ምናልባት በዚህ ወቅት በሌላው ዓለማት ላይ ወርሃ እሳት ሊሆን ይችላል። የበጋ ወቅት ሊሆን ይችላል። ሙቀቱ የሚበረታበት ሊሆን ይችላል። እንደ ሀገራችን እንደ ኢትዮጵያ ግን አሁን የክረምት ወቅት ነው። የክረምት ወቅት ነው እና እንግዲህ ክረምትና በጋውን የሚያፈራርቅ ራሱ ባለቤቱ ልዑል አምላካችን እግዚአብሔር ነው። ስለዚህ ይሄ ክረምቱ ደግሞ ሶስት ክፍሎች ያሉት፣ የክረምት መጀመሪያ አለ፣ የመካከለኛ ክረምት አለ፣ ከዚያ ደግሞ የመጨረሻው ወቅት አለ። እንግዲህ በዚህ በክረምት መግቢያው ላይ የሚነገረው ስብሐተ እግዚአብሔር ስለምንድን ነው ስንል ስለ ዘር፣ ስለ ደመና፣ ስለ ጠል፣ ስለ ልምላሜ የሚነገርበት ወቅት ነው። እንግዲህ ይህንን አስመልክቶ ነው ስለ ዘር የሚነገርበት ወቅት ስለሆነ ዘሪውና መሬቶቹ በሚል ርዕስ አንስተን የምንነጋገረው። እንግዲህ ይሄ አምላካችን ክርስቶስ ያው በምሳሌ ያለ ምሳሌ አስተምሯል። በምሳሌ ካስተማራቸው ትምህርቶች መካከል አንደኛው ይሄ ወርሃ ዘር በቅዱስ ማቴዎስ ወንጌል ምዕራፍ 13 ላይ ተጽፎ ከቁጥር 1 ጀምሮ በተለይ ከቁጥር 4 ጀምረን ስናነብ እናገኘዋለን። አምላካችን ክርስቶስ በምሳሌ ዘር መስሎ ያስተማረበት ትምህርት ነው። ይህ ትምህርት ዘሪውና መሬቶቹ፣ ስለ ዘሪውና ስለ መሬቶቹ አይነቶች የሚነግረን ማለት ነው። እና እንግዲህ ማርቆስ 4ም ላይ ይህንን እናገኘዋለን። የቅዱስ ሉቃስ ወንጌል ምዕራፍ 8ም ላይ ይህንኑ የምሳሌ ዘር ትምህርት እናገኘዋለን። እንዳውም ባለፈው የክረምቱ መግቢያ ሳምንት ላይ ሉቃስ 8 ላይ ያለው ነው የተነበበው። አሁን ደግሞ ማቴዎስ 13 ከቁጥር 1 ጀምሮ ያለው ምሳሌ ዘር ይነበብልናል። እና ይሄ እንግዲህ አምላካችን ክርስቶስ በምሳሌ ያስተማረው ትምህርት ነው። በቅድሚያ በምሳሌ ለምን ያስተምር ነበር የሚለውን ነገር ስንመለከት እንግዲህ የሰው ልጅ በጥንተ ተፈጥሮ ሲፈጠር አዋቂ ተደርጎ ነው የተፈጠረው፣ አስተዋይ ተደርጎ ነው የተፈጠረው። በዚህ አማካኝነት ምክረ ከይሲን ከሰማ በኋላ ማስተዋሉ ተወስዶበታል፣ እውቀቱ ተወስዶበታል። እና ለዚህም ነው እንግዲህ እያዩ የማያዩ እየሰሙ እንደማይሰሙ ይሆናሉ፣ ጆሯቸው ደንቁሯል በማለት ልዑለ ቃል ኢሳይያስ በትንቢቱ ላይ ትንቢተ ኢሳይያስ ምዕራፍ 1 ስናነብ እናገኘዋለን። ስለዚህ ይህ እውቀቱ ማስተዋሉ የተወሰደበት የሰው ልጅ እንዲገባው ለማድረግ አምላካችን ክርስቶስ በምሳሌ ያስተምር ነበር። በሁለተኛ ደረጃ በምሳሌ ያስተማረበት ምክንያት በዚህ በመዝሙረ ዳዊት መዝሙር 78 ቁጥር 2 ላይ ስናነብ እከስት በምሳሌ አፉየ ወእነግር አምሳለ ዘእምትካት፣ አፌን በምሳሌ እገልጣለሁ ከጥንት ጀምሮ ያለውንም ነገር እናገራለሁ በማለት አስቀድሞ ክርስቶስ በሥጋ ተገልጦ በምሳሌ እንደሚያስተምር ትንቢት ተነግሮ ነበረ እና ያንን ትንቢት ለመፈጸም ያው አምላካችን ክርስቶስ በምሳሌ አስተምሯል። እንግዲህ በምሳሌ ካስተማራቸው ትምህርቶች መካከል እዚህ የቅዱስ ማቴዎስ ወንጌል ምዕራፍ 7ን ስናነብ ሰባት የተለያዩ የምሳሌ አይነቶችን እናገኛለን። ሰባት የተለያዩ የምሳሌ ትምህርቶችን እናገኛለን። ከነዚህ ሰባት የምሳሌ ትምህርቶች መካከል አንደኛው ከቁጥር 4 ጀምሮ ያለው የምሳሌ ዘር ትምህርት ነው። ትምህርቱም እንዲህ ይላል። እንግዲህ አምላካችን ክርስቶስ ነው የሚለው ከባህር ወጥቶ ወደ ወደብ አጠገብ ሲጠጋ እነሆ መርከብ አስጠጉለት ነው የሚለው። ከመርከቡ ላይ ሆኖ ከወደቡ በአፋ ሆኖ ከባህሩ በአፋ ሆኖ ወደቡ ላይ ሆኖ መርከቡ ላይ ሆኖ ያስተምር ነበረ። እንግዲህ የብስ ሲሆን ከተራራ ላይ፣ ባህር ሲሆን ደግሞ ከመርከብ ላይ ሆኖ ያስተምር እንደነበረ ያው መተርጉማኑም መጻሕፍቱም ይገልጣሉ። እና እዚህ ላይ ያስተማረው ትምህርት በምሳሌ ዘር መስሎ ያስተማረው ትምህርት ነው። እና እንዲህ አለ። እዚያ ሕዝቡ ተሰብስቦ ለነበረ ይከተለው ለነበረ ሕዝብ እንዲህ በማለት ነው ያስተማረው። ናሁ ወፅአ ይዝራእ ዘይዘርእ ዘራኢ ዘይዘርእ ይላል። እነሆ ዘሪ ሊዘራ ወጣ፣ ገበሬው ዘሩን ቋጥሮ የተበጠረውን ዘር ለቅሞ እነሆ ሊዘራ ወጣ። ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ እነሆ ሲዘራም ከመንገድ ላይ የወደቀ ዘር አለ ነበረ ነው የሚለው። ከመንገድ ላይ የወደቀ ዘር አለ እና ያ ከመንገድ ላይ የወደቀው ዘር እነሆ ወመጽኡ መንገድ ስለነበረ ሰዎች የሚመላለሱበት በሰዎች እግር የተረገጠ የደነደነ ስለነበረ ዘሩ ወደ ውስጥ ገብቶ ስር መስደድ አልቻለም። እና ወመጽኡ አዕዋፈ ሰማይ እንኳንስ ስር ሊሰድ ይቅርና የመቆየትም ዕድሜ አልገጠመውም። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ የሰማይ ወፎች መጥተው በሉት። ስለዚህ ዘሩ ለተዘራበት ዓላማ አልዋለም። ምክንያቱም ደንዳና ሆኗል መሬቱ። ዘር ማብቀል የሚቻለው መሬት አልሆነም፣ ሰዎች የሚመላለሱበት መንገድ ስለሆነ ማለት ነው። ሁለተኛው ዘር የወደቀው ጭንጫማ በሆነ መሬት ላይ ነው እና ለጊዜው ጭንጫማ የሆነ መሬት ትንሽ እንደው ለዘሩ ማረፊያ ስለነበረ በቀለ ይላል። ግን ስር የሚሰድበት ስላልነበረው እስመ አልቦ መቅለ መሬቱ፣ ለመሬቱ ጥልቀት ስለሌለ ወደ ውስጥ ስሩን የተወደቀው ዘር ወይም የበቀለው ዘር ስር የሚሰድበት ስላልነበረው ወሶበ ጸረቀ ፀሐይ መጽለወ ወየብሰ፣ ፀሐይ በወጣ ጊዜ ደረቀ፣ ጠወለገ፣ ለፍሬ መብቃት አልቻለም፣ ለማበብ አልቻለም፣ ለመዘርዘር አልቻለም፣ ለመጎምራት አልቻለም። ስለዚህ አሁንም ዘሩ በታሰበለት ዓላማ እንዳልዋለ ያስረዳል። ሶስተኛው በእሾህ መካከል የወደቀ ዘር ነበረ ነው የሚለው። ወእንዘ ይዘርእ ቦ ዘወድቀ ውስተ ሦክ ነው የሚለው። በእሾህ መካከል የወደቀ ዘር አለ። ይሄ ደግሞ በቀለ ይላል። ነገር ግን አድጎ ፍሬ እንዳያፈራ ወበቂሎ ጠበቆ ሦክ ወሐነቆ፣ የበቀለውን ያንን ዘር እሾህ አንቆ አጨናንቆ አስቀረው፣ ለፍሬ ሳይደርስ ቀረ። ምክንያቱም እሾህ መካከል ስለሆነ የተዘራው አነቀው፣ እድገቱን ገታው፣ ወደ ላይ እንዳይወጣ እንዳያብብ አደረገው፣ እንዳያፈራ፣ እንዳይሸት፣ እንዳይዘረዝር አደረገው፣ አነቀው። ምክንያቱም ምግቡን የሚሻማ እድገቱን የሚገታ እሾህ መካከል ስለሆነ የወደቀው ማለት ነው። አራተኛው ወቦ ዘወድቀ ውስተ ምድር ሰናይት፣ በመልካም መሬት ላይ የወደቀ ዘር አለ። ያም እነሆ መሬቱ መልካም ስለሆነ ትክክለኛ መሬት ላይ ስለወደቀ ውስተ ምድር ሰናይት፣ ምድር ሰናይት ነው የሚለው። ያ አራተኛው ዘር የወደቀበት ምድር መልካም መሬት ነው የሚለው እና ያ በመልካም መሬት ላይ የወደቀው ዘር ቦ ዘ30 ወቦ ዘ60 ወቦ ዘ100፣ 30፣ 60፣ 100 ቅንጣት ያ አፈራ ነው የሚለው እና ይህን ከተናገረ በኋላ ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መስማትን ይስማ በማለት ነው የሚያስቀምጠው። የተወደዳችሁ ይህን መርሃ ግብር የምትከታተሉ፣ ቅዱስ እግዚአብሔር ሚዲያ በየሳምንቱ የምትከታተሉ የቅዱስ ወንጌል ሰሚዎች፣ አዳማጮች ሁላችሁም እንግዲህ ትርጉም አለው፣ ምስጢር አለው። አምላካችን ክርስቶስ ምሳሌ ያስተማረው ትምህርት ነው እና ዘሪው ራሱ ባለቤቱ እግዚአብሔር ነው። ዘሩ እግዚአብሔር ራሱ ባለቤቱ የዘራው፣ ከዚያም በኋላ ከእርሱ ቀጥሎ ከእርሱ ተቀብለው የዘሩ የእግዚአብሔርን ቃል የሚዘሩትን ይወክላል። የእግዚአብሔርን ቃል በየዘመናቱ የዘሩ ነቢያት አሉ። የእግዚአብሔርን ቃል ከዚያም በኋላ ደግሞ እሱ ተገልጦ በስጋ ተገልጦ ዘርቶታል። ከዚያም ከሱ ተቀብለው ሐዋርያት ዘርተዋል። ሐዋርያት ሰብአ አርድእት ዘርተዋል። እና ይሄ የመዝራቱ ጉዳይ፣ የዘሩን ጉዳይ፣ የዘሪዎቹን ጉዳይ ራሱ ባለቤቱ በስጋ እስከሚገለጥ ድረስ የሚቀጥልና የቀጠለ ነው። ዘሪው ባለቤቱ እግዚአብሔር ነው። ባለቤቱን ወክለው የሚዘሩ ነቢያቱን ይመለከታል፣ ሐዋርያቱን ይመለከታል፣ ሰብአ አርድእቱን ይመለከታል፣ ሐዋርያውያንን አበውን ይመለከታል፣ ተላውያን ሐዋርያትን ይመለከታል፣ ሊቃውንቱን ይመለከታል። ዛሬም ደግሞ በቅድስት ቤተክርስቲያን በአውደ ምሕረቷ የሚዘሩትን መምህራን፣ ካህናት፣ ሊቃውንት የሚመለከት ነው። ስለዚህ ዘሪው ንጹሕ ዘር የተባለ ቃለ እግዚአብሔር ቃል ንጹሕ ብሎ ዳዊት የተናገረለት የተዘመረለት ንጹሑ ዘር፣ ንጹሑ ዘር የእግዚአብሔር ቃል ነው። ዘሪው ራሱ ባለቤቱ እግዚአብሔር ነው። እንግዲህ የመሬቱ አይነቶች ዘሪው እግዚአብሔር ነው ብለናል። ዘሩ የእግዚአብሔር ቃል ነው ብለናል። መሬቶቹ ደግሞ የተለያዩ የሰዎችን ልቡና ይመለከታል። ለምሳሌ በመንገድ ላይ የወደቀ መሬት አለ የሚለውን ስንመለከት መንገድ ሰዎች የሚያልፉበት፣ የሚወጡበት፣ የሚወርዱበት ስለሆነ ከመሬቱ መረገጥ የተነሳ መሬቱ ምን ይሆናል? ይደነድናል። ይሄ ደንዳና ልብን፣ ደንዳናማ ልብን የሚወክል ነው። ደንዳናማ ልብ ይወክላል እና እግዚአብሔር ቃል ሲነገር ወደ ውስጥ የማያስገባ የደነደነ፣ የጠነከረ፣ የተረገጠ፣ በፈቃደ ዲያብሎስ የተረገጠ፣ በእግዚአብሔር የለሽነት የተረገጠ፣ በግድ የለሽነት የተረገጠ፣ በስንፍና የተረገጠ፣ ጭራሽ እግዚአብሔርን ቃል ለማስገባት ፈቃደኛ ያልሆነ የጠነከረ ማለት ነው። የጠነከረ ማለት ነው። ስለዚህ በዚሁ አጋጣሚ ይህን ቅዱስ ቃል የምትሰሙ ልባችን ከመረገጡ የተነሳ ስለሚደነድን በልባችን ላይ ማንም እንዲያልፍ ልንፈቅድለት አይገባም። በልባችን ላይ እግዚአብሔር ይለፍ፣ ቅዱሳኑ ይለፉ፣ ወንጌል ይለፍ፣ መስቀሉ ይለፍ። ይህን ነው መፍቀድ ያለብን። ቅዳሴው ይለፍ በልባችን ላይ። አዎ፣ ለሌላ የምንፈቅድ ከሆነ፣ ለፍትወታቱ የምንፈቅድ ከሆነ፣ ለፈቃዳተ ስጋ የምንፈቅድ ከሆነ፣ ለሰይጣን የምንፈቅድ ከሆነ፣ ለአጋንንት የምንፈቅድ ከሆነ፣ ለዲያብሎስ የምንፈቅድ ከሆነ ያጠነክረዋል፣ ይረግጠዋል። ከዚህ የተነሳ እግዚአብሔር የለሾች እንሆናለን፣ ሰነፎች እንሆናለን። ሰነፍ በልቡ እግዚአብሔር የለም ይላል። አዎ፣ በልቡ እግዚአብሔር የለም። መጻሕፍትን ማንበብ መምህራንን መጠየቅ የተሳነው ሰነፍ በልቡ እግዚአብሔር የለም ይላል። ፍጥረታትን መጠየቅ የተሳነው፣ ሰማያትን መጠየቅ የተሳነው፣ የክረምትና የበጋው መፈራረቅ መጠየቅ የተሳነው በአእምሮ እውቀት ግዕዛን ይባላል፣ ነፃነት ይባላል። አእምሮ ክፉና በጎ መልካሙን ለይተን የምናውቅበት። ስለዚህ ይህን ከመጠየቅ የተነሳ ሰማዩን ከመጠየቅ፣ አዕዋፋቱን ከመጠየቅ፣ ምድሪቱን ከመጠየቅ፣ ፍጥረታቱን ከመጠየቅ የሰነፈ የደነደነ ሰው በልቡ እግዚአብሔር የለም ይላል። ልቡ ደንድኗል፣ እግዚአብሔር የለሽና እና ደንዳናማ ልብ፣ በደንዳናማ ልብ ላይ እግዚአብሔር አያርፍም። ስለዚህ ልባችን እንዳይደነድን ልባችንን በቅዱስ ቃሉ ልንጠብቀው ይገባል። ከዚህ የተነሳ ነው መፍቀሬ ጥበብ የሆነው ሰሎሞን በመጽሐፈ ምሳሌ ምዕራፍ 4 ቁጥር 23 ላይ ወልድየ ዕቀብ ልበከ በኩሉ ተዓቅቦ፣ ልጄ ሆይ ልብህን ጠብቅ፣ እስመ ሙጻእ ሕይወት ውእቱ፣ የሕይወት መውጫ ነውና ይላል። ልብህን ጠብቅ። ልባችን ከምንድን ነው የምንጠብቀው? ዲያብሎስ እንዳይረግጠው፣ ፈቃዱ እንዳይረግጠን፣ እግዚአብሔር የለሾች እንዳንሆን፣ እንዳንደነድን፣ ቃሉን ከመስማት እምቢ እንዳንል። አዎ ዛሬ ልባቸው የደነደነ ምንም የማይመስላቸው ለሚሆነው ነገር ደንታ ቢሶች የሆኑ፣ ለነገር እግዚአብሔር ደንታ ቢሶች የሆኑ፣ ለቤተ ክርስቲያን ደንታ ቢሶች የሆኑ፣ ለወንጌል ደንታ ቢሶች የሆኑ፣ ልባቸው የጠነከረ ብዙዎች ናቸው። ልባቸው የደነደነ ብዙዎች፣ ልባቸው ያበጠ ብዙዎች ናቸው። እግዚአብሔርን ቃል ወደ ውስጣቸው የማያስገቡ። ስለዚህ በመንገድ ላይ ዳር የወደቀውን ዘር የሰማይ ወፎች በሉት ነው የሚለው። እንግዲህ በሰማይ ወፍ የተመሰለው ዲያብሎስ ነው። መምህራን ምን ይላሉ? ኢትሕሚ ሰብአ ውስተ ቤትከ እስመ ዖፈ ሰማይ ያወፅእ። ሰውን ቤትህን ዘግተህ ሰውን አትማ፣ ነገርህን እነሆ የሰማይ ወፍ ያወጣዋል። ወፍ የተባለ ዲያብሎስ ነው። በልዕዎ ይላል። የበሉት የጠጡት ደስ እንደሚያሰኝ ዲያብሎስም ሰውን በግብረ ኃጢአት በእግዚአብሔር የለሽነት ሲያስት ሲያስክድ ተጠራጣሪ ሲያደርግ ደስ ያሰኘዋል ነው የሚለው። ስለዚህ ልባችንን ተጠራጥሮ ለሚያጠራጥረው፣ ስቶ ለሚያስተው፣ ክዶ ለሚያስክደው ዲያብሎስ ምቹ ማድረግ የለብንም። እንዳናስረግጠው ልባችንን በክህደት በእግዚአብሔር የለሽነት በጥርጥር እንዳናስረግጠው ልባችን እንዳይደነድን። ለመንፈሳዊነት ልባቸው የደነደናል፣ ምንም የማይመስላቸው ለመንፈሳዊነት ለስርዓተ ቅዳሴው ልባቸው የደነደነ አለ። ከመረገጣቸው የተነሳ የደነደነ የጠነከረ፣ በትዕቢት የጠነከረ፣ በእግዚአብሔር የለሽነት የጠነከረ፣ ለስርዓተ ቤተክርስቲያን የጠነከረ፣ ለቤተክርስቲያን ዶግማ የጠነከረ፣ ለትውፊቱ የጠነከረ አለ። ስለዚህ ደንዳናማ ልብ ነው የመጀመሪያው። ሁለተኛው ጭንጫ መሬት ላይ የወደቀ ዘር አለ። ያ ትንሽ አፈር አለው ለጊዜው እንደው እንደ መብቀል የሚላል፣ ግን ወዲያው ፀሐይ ያጠወልገዋል፣ ያደርቀዋል ነው የሚለው። ይህ ደግሞ ጭንጫማ ልብ፣ በጭንጫማ ልብ የሚመሰለው ደግሞ ትንሽ አፈር አለው፣ ጥቂት ሃይማኖት አለው፣ አለሁ አለሁ ይላል። ነገር ግን ጥልቀት ስለሌለው ለሃይማኖቱ ስፋ አእምሮ የሌለው ብለው መተርጉማኑ ገልጠውታል። ስፋ አእምሮ በሌለው ልቡና ላይ የወደቀ ዘር አለ። ስፋ አእምሮ ከሌለው ስር መስደድ የሚሰድበት የለም። ስፋ አእምሮ ሲኖር ነው በውስጣችን ላይ ዶግማው ስር የሚሰደው፣ ሃይማኖቱ ስር የሚሰደው፣ ቀኖናው ስር የሚሰደው፣ መንፈሳዊነቱ ስር የሚሰደው። ጭንጫማ ከሆነ እነዚህ ነገሮች ስር አይሰዱም። ስር ያልሰደደ እምነት ደግሞ አስቸጋሪ ነው። ለዚህ ነው ቅዱስ ጳውሎስ ለቆላስይስ ሰዎች ጻፈው መልእክቱ ስር ሰዳችሁ እደጉ ይላል። ስር ሰዶ ማደግ እንዲያበቅል መንፈሳዊነታችን እንዲጎለምስ ማለት ነው። ወሶበ ሰረቀ ፀሐይ መስሎ ወየብሰ፣ ፀሐይ በወጣ ጊዜ ጠወለገ። በፀሐይ የተመሰለው እንግዲህ በየዘመናቱና በጊዜያቱ ከሃይማኖት የሚያወጡ አላዊ ንጉሥ በምንፍቅና የተጠናወተው ጳጳስ አርዮስን የመሰለ፣ እነ ንስጥሮስን የመሰለ፣ እነ መቅዶንዮስን የመሰለ፣ እነ ሊዮንን የመሰለ ሊነሳ ይችላል። ስር ሰዶ ያላደገ ክርስቲያን እነዚህ አካላት በተነሱ ሰዓት እኔ ምንድነኝ ብሎ ራሱን ከሃይማኖቱ ያገላል፣ ከቤተ ክርስቲያኑ ያገላል። ካህኑን አይቶ ይክዳል። የካህኑን ድካም አይቶ ይሄ ስራ ለመስደድ ነው። ሰባኪውን አይቶ የሚክድ ክርስቲያን ይሄ ስራ ለመስደድ ነው። ጳጳሱን አይቶ የሚክድ ይሄ ስራ ለመስደድ ነው። ምክንያቱም እንደሚታወቀው ከማህበረ መላእክት አንዱ እኮ ሳጥናኤል ነበረ፣ ቅሩበ እግዚአብሔር አኃዜ መንጦላዕት፣ እና እሱ ስቶ መላእክትን ሊያስት ሞክሯል። የሳቱም አሉ፣ የተከተሉትም አሉ። ታዲያ ቅዱስ ገብርኤል ንቁም በበህላዌነ ነው ያለው። እስከ ንረክቦ አምላካችን እስክናገኘው ድረስ በያለንበት ጸንተን እንቁም ነው ያለው። ስለዚህ ዛሬም ስር የሰደደ ክርስቲያን፣ ሃይማኖቱ በልቡናው ስር የሰደደ ክርስቲያን፣ ዶግማው በልቡ ስር የሰደደ ክርስቲያን፣ መንፈሳዊነቱ በልቡ ስር የሰደደ ክርስቲያን እንዲህ አይነት ነገር ሲያይና ሲመለከት ለክህደት አይዳረግም። እኔ ምንድን ሳጥናኤልን ያስባል። ምን ይሄ ብቻ፣ ወደ ዘመ ክርስትናውም ስንመጣ የእምነቱ የክርስትናው የመጀመሪያዎቹ ወደ ሆኑት ወደ ሐዋርያት ታሪክ ሲመጣ ይሁዳም ወጥቷል እኮ፣ ባለቤቱን ያገኘ በአካል ተቀምጦ የተማረው ይሁዳ ወጥቷል። ስለዚህ ልውጣ አይልም፣ ያንን ያስባል። ስር አለው አለ፣ የሃይማኖቱ ስር አለው። ስለዚህ እንግዲህ ያ ጭንጫማ ልብን የሚወክል ነው። ጭንጫ መሬት ላይ የወደቀ ማለት ነው። ልባችን ጭንጫ እንዳይሆን አምላካችን እግዚአብሔር ጭንጫ የሆነውን ልባችንን እሱ በምሕረቱ፣ እሱ በቃሉ፣ እሱ በወንጌሉ፣ እሱ በመስቀሉ በእውነት ይፈውስልን፣ ስር እንድንሰድ ማለት ነው። ሌላው እሾሃማ ልብ ነው። ሶስተኛው እሾሃማ ልብ። ይሄ ደግሞ እንግዲህ የዓለም በመንፈሳዊነት እንዳናድግ አንቀው አጨናንቀው የሚያስቀሩ ነገሮች ናቸው። መተርጉማነ ሐዲስ እዚህ ላይ በእሾህ የመሰሏቸው ብዕል ሰፋጢት የዚህ ዓለም ኃላፊ ገንዘብ ይላሉ። ሀልዮ መንበር፣ ስልጣንን ማሰብ፣ ወንበርን ማሰብ። አሁን መንፈሳዊቷን ቤተክርስቲያን እየተፈታተነ ያለው ይሄ ነው። ሀልዮ መንበር ነው። ሰዎችን እያጣላ እያባላ ያለ፣ ያው እንግዲህ መነኩሴውንም ገዳሙን እያስለቀቀ ያለ፣ የአብነት መምህሩንም ወንበሩን ዘርግቶ ያስተምር የነበረውን ወደ ከተማ እንዲፈልስ የሚያደርገው ይህ ሀልዮ መንበር ይላል። ወንበርን ማሰብ፣ ስልጣንን ማሰብ፣ መንፈሳዊነትን መልቀቅ ሀልዮ መንበር፣ ትካዘ ዓለም፣ የዚህ ዓለም ሀሳብ ውጣል፣ ፍቅረ ውሉድ፣ ከመንግስተ እግዚአብሔር ይልቅ ልጆችን መውደድ፣ ፍቅረ ብእሲት፣ ከመንግስተ እግዚአብሔር ይልቅ ሚስትን መውደድ፣ ለሚስት ማድላት። ለዚህ እኮ ነው መቼም ቅዱስ ጳውሎስ በመልእክቱ ላይ ይኄይሶ ለብእሲ ቀሪበ አንስት፣ ለሰው መንፈሳዊ አገልግሎት ለሚያገለግል ራሱን ለእግዚአብሔር ለሰጠ ሰው ሐዋርያ ለመሆን፣ ካህን ለመሆን፣ በመንፈሳዊ አገልግሎት ውጤታማ ለመሆን የሚፈልግ ሰው ኢቀሪበ አንስት እንግዲህ ባያገባ ይሻለዋል በማለት ነው የሚገልጠው። ይሄ ፍጹም ሆኖ እግዚአብሔርን ለማገልገል ራሱን ሰጥቶ ፍቅረ ውሉድ፣ ፍቅረ ብእሲት የሚለው ነገር ለአገልግሎቱ እንዳይቃረነው በፍጹም ትጋትና በፍጹም ንቃት ራሱን ሰጥቶ እግዚአብሔርን እንዲያገለግል ነው ቅዱስ ጳውሎስ ይህን ያለው። ስለዚህ እነዚህንም ከአምስቱ ነገሮች በእሾህ የመሰላቸው ከዚህ አንጻር ነው እንጂ ጋብቻ ርኩሰት ኖሮት አይደለም። ልጅ መውለድ ኃጢአት ሆኖ አይደለም። ነገር ግን ልጅን ከመውለድ የተነሳ፣ ሚስት ከማግባት የተነሳ እነሆ መንፈሳዊውን አገልግሎት የክርስትናውን ዓለም እንዳይረሳውና እንዳይዘነጋው ነውና እነዚህን በእሾህ ይመስላቸዋል። በተለይም እንግዲህ በእውነት ፍቅረ ነዋዩን ስንመለከት፣ ሀልዮ መንበሩን ስንመለከት፣ ትካዘ ዓለሙን ስንመለከት ይሄ ዓለም ኃላፊ ነው ጠፊ ነው ሳይሉ በእውነት ከዚህ የተነሳ ብዙዎች መንፈሳዊነታቸውን እንደ እሾህ ታንቆባቸው የቀሩ፣ የዓይኑ አምሮት የስጋው ፍላጎት እንደ እሾህ ክርስትናቸውን እንዳያድግ በእውነት የቀሩ ብዙዎች ናቸው።
እንግዲህ እንደሚታወቀው ከዚህ የተነሳ ቤተክርስቲያኒቷ በእሾሁ አንቆ አጨናንቆ ያላስቀረባቸው መንፈሳውያን የሆኑ ራሳቸው ለእግዚአብሔር የሰጡ መናንያን ዝጉሃውያን ብዙ አሉ፣ ጣዕመ ዓለምን የናቁ። ነገር ግን በዚህ አንጻር ደግሞ በዚህኛው ደግሞ ስንመለከት መንፈሳዊነታቸው እንዳያድግ እንግዲህ በዚህ ቤተክርስቲያን እኮ ምድርን ለቀው በአየር ላይ አራት ክንድ የሄዱ ቅዱሳን አሉ። እና አባ ሳሙኤል ዘዋልድባን ስንመለከት ክንፈ ጸጋ ተሰጥቷቸው ከደብረ ዳሞ ተነስተው ኢየሩሳሌም የሄዱ አባ ተክለ ሃይማኖት አሉ። 60 አናብስትን 60 አናብርትን አስከትለው ወደ ሀገራችን ወደ ኢትዮጵያ የመጡ ቅዱሱ ጻድቁ አቡነ ገብረ መንፈስ ቅዱስ አሉ። ይሄ እንግዲህ እሾሁ ጣዕመ ዓለሙ ሀሌው መንበሩ ትካዘ ዓለሙ ኃላፊው ንብረት ኃላፊው ሹመት ያለበገራቸው ማለት ነው። እና እሾህ የተባለው ለመንፈሳዊ ሕይወት ተቃዋሚ የሆነ በመንፈሳዊ እድገታችን ውጤታማ እንዳንሆን የሚያደርገን ነው። ምናልባት ወደ አገልጋዩ በትርጓሜው ደረጃ ወደ አገልጋዩ አደላን እንጂ እንደ ክርስትናም ስንመለከት ይሄ ነው። ሰው በክርስትናው እንዳያድግ፣ እንዳይቆርብ፣ እንዳይጸልይ፣ እንዳያስቀድስ እንደ እሾህ አንቆ አጨናንቆ የሚያስቀረው ስንት ክርስቲያን አለ። ስንት ክርስቲያን አለ። በትዳሩ ተወስኖ አስራቱን አውጥቶ በኩራቱን አውጥቶ እንዳይኖር የሚያደርገው በመንፈሳዊ ክርስትና ውጤታማ እንዳይሆን እሾህ የሆነበት ክርስቲያን አለ። ስለዚህ እሾሃማ ልብ ይለዋል ሶስተኛው። እሾሃማ ልብ፣ ቂም በቀለኛ ልብ፣ ቂም በቀለኛ ልብ፣ ቂሙ የማይፈታለት በቀሉ የማይፈታለት ልብ እሾህ ነው። ቂም በቀልም ይሄ ነው። በጸሎታችን ውጤታማ እንዳንሆን፣ በልማናችን ውጤታማ እንዳንሆን፣ በቅዳሴያችን ውጤታማ እንዳንሆን፣ በማስቀደሳችን ውጤታማ እንዳንሆን እሾሃማ ልብ አለ ነው። ስለዚህ ይህንንም እሱ አምላካችን እግዚአብሔር ይፈውሳል። አራተኛው መሬት መልካም ፍሬያማ ልብ ነው። ፍሬያማ ልብ የተዘራውን በየደረጃ ያበቀለ፣ 30 ቅንጣት ያበቀለ፣ 60 ቅንጣት ያበቀለ፣ 100 ቅንጣት ያበቀለ፣ ያበቀለ ስንል ያፈራ ማለት ነው። ያፈራ ፍሬያማ ልብ ነው። ስለዚህ እንግዲህ ዘሪውና የዘሪውና የመሬቶቹን ጉዳይ ጠቅለል አድርገን ስንመለከተው ዘሪው እግዚአብሔር ነው። መሬቶቹ እንግዲህ የተዘራባቸውን ወደ ፍሬ የቀየሩ ያልቀየሩ እንግዲህ ሶስት የመሬት አይነቶች፣ ሶስት የልብ አይነቶች፣ ሶስት የሰዎች አይነቶች ሲኖሩ አራተኛው ደግሞ ፍሬያማ ሲሆን የምንመለከተው እንግዲህ እንደ ሶስቱ ሳይሆን እንደ አራተኛው በየጊዜውና በየሰዓቱ በቃለ መምህራን የሚነገረውን ንጹሑን ወንጌል ዘር ሰምተን ፍሬያማ ክርስቲያኖች 30 ቅንጣት የምናፈራ፣ 60 ቅንጣት የምናፈራ፣ 100 ቅንጣት የምናፈራ መሆን ያስፈልጋል። እንግዲህ ባለመቶች የተባሉ ከቅዱሳኑ በተክለ ሃይማኖትን እንመለከታል፣ እነ ገብረ መንፈስ ቅዱስን ይመለከታል፣ እነ እንጦንስን ይመለከታል። ባለ 60ም እንደዚሁ በቅዱሳን በየደረጃው አለ። ከየወገን ከየወገኑ ከሰማዕታቱም አለ፣ ከጻድቃኑም አለ፣ በትዳሩ ዓለም ከኖሩትም አለ። እንግዲህ እግዚአብሔር እንደ ተክለ ሃይማኖት እንደ ቅዱስ ጊዮርጊስ 100 ካላፈራችሁ አይለንም። 30 ማፍራት ግን ይጠበቅናል። 60 ማፍራት ግን ይጠበቅብናል። እና ፍሬያማ በክርስትናችን ፍሬያማዎች መሆን ያስፈልጋል። ያለ ፍሬ ዝም ብሎ መመላለስ ጊዜ መጨረሻ አያስፈልግም። ወዲያ ወዲህ መመላለስ አያስፈልግም። ፍሬያማ ካልሆንን ዋጋ የለንም። ገለባዎች ከሆንን ወደማይጠፋ ወደ እቶነ እሳት ነው የምንጣለው። እንክርዳዶች ከሆንን ወደማይጠፋ ወደ እቶነ እሳት ነው የምንጣለው። ስለዚህ እግዚአብሔር በእኛ እያንዳንዳችን ልቡና የገጠመ ልብ መልካም ልብ ነው። ምድረ ሰናይት ነው። ምድረ ሰናይት ነው መሆን የሚገባን እንጂ ፍሬያማ ያልሆንን ክርስቲያኖች የምንሆን ከሆነ ይሄ አግባብ አይደለም። ስለዚህ ደንዳናማ፣ ጭንጫማ፣ እሾሃማ ሳይሆን ፍሬያማ፣ በልባችን ፍሬያማዎች ሆነን እንግዲህ ፍሬያማ ለሆነ ክርስቲያን ምስጋና ያለው፣ ጸጋ ያለው፣ ዋጋ ያለው ልዑል አምላካችን እግዚአብሔር ዋጋችንና ጸጋችንን እንዲከፍለን እግዚአብሔር ይፍቀድልን። እንግዲህ የመጀመሪያው የክረምቱ መግቢያ ትምህርት ምሳሌ ዘር የመጀመሪያው ትምህርት ነው ዛሬ ያየነው የተመለከትነው። በዚሁ መልኩ ይቀጥላል። እንግዲህ ፍሬ የምታፈራው ያው መሬት ናት፣ መሬት ናትና ዳዊትም በመዝሙር ላይ ሐወጽካ ለምድር ይላል። ይኸው ከዚህ ከወንጌሉ ጋር ተያይዞ የሚሰበከው ምስማር ሐወጽካ ለምድር ወአርወይካ፣ ምድርን ጎበኘሃት፣ አረካሃት፣ ወአብዛኅኮ ለብዕላ፣ እነሆ ብዕሏንም የምታፈራውንም አበዛህላት እያለ ዳዊት በመዝሙሩ ላይ ይጠቅሰዋል። ሐወጽካ ለምድር በመዝሙረ ዳዊት መዝሙር 64 ላይ ነው የምናገኘው ይህንንና ምድርን በዝናመ ምሕረቱ ምድርን በእክለ በረከቱ የጎበኘ እግዚአብሔር እንዲሁ የእኛንም ልብ ፍሬያማ እንዲሆን ምድርን በቃሉ በዝናበ ምሕረት የጎበኘ እግዚአብሔር የእያንዳንዳችንን ልቡና እንዲጎበኝልን የእሱ ቸርነት የእናቱ አማላጅነት የቅዱሳን መላእክቱ ተራዳኢነት አይለየን አይለያችሁ። ወስብሐት ለእግዚአብሔር አሜን።
ያርኅዉ ክረምተ በበዓመት፣ ያርኅዉ ክረምተ በበዓመት፣ ይሰምዑ ቃሎ ደመናት፣ ይሰምዑ ቃሎ፣ ይሰምዑ ቃሎ ደመናት፣ ይሰምዑ ቃሎ። ያርኅዉ ክረምተ በበዓመት፣ ያርኅዉ ክረምተ በበዓመት፣ ይሰምዑ ቃሎ ደመናት፣ ይሰምዑ ቃሎ፣ ይሰምዑ ቃሎ ደመናት፣ ይሰምዑ ቃሎ። ያርኅዉ ክረምተ በበዓመት፣ ያርኅዉ ክረምተ በበዓመት፣ ይሰምዑ ቃሎ ደመናት፣ ይሰምዑ ቃሎ፣ ይሰምዑ ቃሎ ደመናት፣ ይሰምዑ ቃሎ።
አርምሞ ሥርዓት በሌለበት በልሳነ መላእክት የምትኖር በምስጋና